أهلا وسهلا፣ በድጋሚ መጥቻለሁ። በአጭሩ የዛሬ ታሪካችን ልክ እንደ ማር ጥቅም ያለው ነው። ቀስ በቀስ እየበላኸው በምትሄድበት ሰዓት ማሩን የበለጠ እየጣፈጠ እየተደሰትክ እየተጠቀምክ ትሄዳለህ። ግን በአንድ ጊዜ ጁምላ ከበላው አይመችም። ያኒ በአንድ ጊዜ ሁሉንም ነገር ልነግራችሁ አልችልም። ቀስ በቀስ እናንተ ደግሞ እያዳመጣችሁ በሄዳችሁ ቁጥር የበለጠ ታሪኩ እየመሰጣችሁ፣ የበለጠ እየተገረማችሁ፣ የበለጠ እየተማራችሁ ትሄዳላችሁ። ከዚህ በላይ ላካብደው አልፈልግም። ብቻ እናንተ እስከ መጨረሻ ድረስ አዳምጡትና ከዛ በኋላ እራሳችሁ መወሰን ትችላላችሁ፣ ይሄ ታሪክ ምን አይነት ታሪክ እንደሆነ መጨረሻ ላይ ማለት ነው። በቀጥታ ወደ ታሪኩ ስንገባ መርዋን የሚባል ሰው አለ። ይሄ መርዋን የሚባል ሰውዬ በጣም የተከበረ ሀብታም፣ በጣም ስነ ስርዓት ያለው፣ አላህን የሚፈራ፣ ለሰው ልጅ ክብር ያለው፣ አካባቢው ላይ የተወደደ ሰው ነበር በጣም። እና ሁለት ልጆች አለው። አንደኛው ሐምዛ ይባላል። ሁለተኛው ደግሞ አሊ ይባላል። ሁለቱንም ልጆች ደግሞ ሰው በማክበር ላይ ሰዎች ዘንድ በተወደዱ፣ ሀታ ያኒ ከሰላት አይዞር አይሉ፣ አባታቸውን በስራ ላይ ያግዙታል። በዚህ ሁኔታ ላይ ሰፈር ላይ የታወቁ ጥሩ ሰዎች፣ ሁሉም ሰው የሚወዳቸው አይነት ልጆች አድርጎ ነው ያሳደጋቸው። ሐምዛ ከአባቱ ጋር ነው ስራ የሚሰራው። አባቱ ምንድን ነው የሚሰራው? ልብስ ነው የሚሸጠው። የሚሰፋ የሴት ልብስ ምናምን አለ አይደለ? ከትልቅ ከተማ እያመጣ የራሱ ከተማ ውስጥ ይሸጣል። ሐምዛ ደግሞ በዚህ ነገር ላይ አባቱ መርዋንን ያግዘዋል። አሊስ? አሊ ደግሞ ለመመረቅ ቀርቧል። ያኒ ፖሊስ መሆን ነው የሚፈልገው። ስለዚህ ለመመረቅ ትንሽ ጊዜ ነው የቀረው ማለት ነው። ይሄ ሐምዛ ከትልቅ ከተማ ሄዶ ልብስ ለአባቱ፣ አባቱ ያኒ በቃ አንተ ሂድና ኃላፊነቱን ሰጥቶት አንተ ሂድና አምጥተህ ትመጣለህ፣ እኛ እንሸጣለን፣ አብረን እንሸጣለን በሚለው ተስማምተዋል ማለት ነው። ከዛ በኋላ ከቀናት አንድ ቀን ይሄድና ልብስ ለማምጣት ወደ ትልቅ ከተማ ይሄዳል። ልክ ወደ ሸገር እንደሚሄድ ማለት ነው። ወደ ሸገር ይሄድና ልብስ እንዳለ ይገዛና ከገዛ በኋላ ሁሉን ነገር አዘጋጅቶ በቃ ጠዋት ነው የሚሄደው ብሎ ይቀመጣል። ልክ ሆቴል ለማደር ሲሄድ አጋጣሚ ደግሞ አንድ ጓደኛ እዛ ከጓደኛው ጋር ይገናኛል። አንተ ለምን እዚህ መጣ? ልብስ ገዝቻለሁ። እኔም እኮ ልብስ ገዝቼ ነው የመጣው። ያኔ ወደ አንድ ከተማ ማለት ነው። ያኔ ከአዲስ አበባ አዳማ እንደማለት ነው። ከዛ በኋላ እና ታዲያ አሁን ምን እየሰራ ነው? ሁሉን ነገር ጨርሰሃል? መች ልትሄድ ነው? እና ነገ ጠዋት ነው የሚሄደው። እኔም እኮ ነገ ጠዋት ነው የሚሄደው። እና እስከዛ ድረስ ታዲያ ለምንድን ነው ያኔ ዝም ብለን ከምንተኛ ትንሽ ወጣ ብለን ሄድ ሄድ ብለን ለምን አንዳንድ ነገር ዘና ብለን አንመለስም ይለዋል ማለት ነው። ሐምዛ ከዚህ በፊት እንደዚህ አይነት ነገር በፍጹም አያውቅም። ይሰራል፣ ወደ ቤቱ ይገባል። ከዛ በኋላ ስራና ቤቱ ብቻ ነው። ከዛ በኋላ ምንድን ነው የምናደርገው? እና ብቻ እኔ አሳይሃለሁ፣ ምን እንደምናደርግ እኔ አሳይሃለሁ ይለዋል። ከዛ በኋላ ይዞት ይሄድና ሆቴል ቤት ይወስደዋል። ሆቴል ቤት ሲወስደው ይሄ ጓደኛው ሐምዛ ተገረመ። ለምን እዚህ ታመጣኛለህ? ምን አደርጋለሁ? ምን አደርጋለሁ ትላለህ እንዴ? አንተ ሄደህ ከምትተኛ ትንሽ አንዳንድ ነገር አዲስ ነገር አይተህ የሆነ ነገር በልተን ጠጥተን እንመለሳለን። ሆቴል ቤት ውስጥ ደግሞ መጠጥ አለ፣ ሴቶች የሚደንሱ ሴቶች አሉ። ያኔ ሀብታሞች ሴቶችን፣ ሀብታሞች ሰዎችን የሚያድኑ ማለት ነው። ሐምዛ ደግሞ ሲታይ ፏ ያለ ነው፣ ያምራል። በዛ ላይ ደግሞ ሀብታም ነው የሚመስለው። ከዛ በኋላ ጓደኛው ሄዶ ምግብ ምናምን ሊያመጣ በሚሄድበት ሰዓት አንዲት ሴት ልጅ እሱን ታየዋለች። እሱም ደግሞ ያያታል፣ ይተያያሉ፣ ያያታል፣ ይተያያሉ፣ ያያታል። እሷ እዛ ውስጥ ነው የምትሰራው። ስሟ ሰመር ይባላል። ከዛ በኋላ ልጅቷ በቃ አላ ስራዋ እንደዛ ስለሆነ ያኔ ሰዎች ጠጋ ብለህ ከነሱ ገንዘብ መብላት ምናምን ስለምትፈልግ ሄደችለት። ሄደችለትና እንዴት ነህ ምናምን ተዋወቀችው። እዚህ ሀገር አዲስ ነህ፣ ለስራ ነው የመጣ ነው፣ እንደዚህ እንደዚህ፣ እኔ እንደዚህ አይነት ስራ ነው የምሰራው ብሎ ሁሉን ነገር ነገራት። ከዛ በኋላ ቀልቧን እንዳለ ወሰደው ማለት በቃ እሷ የምትፈልገው ምንድነው? ሀብታም ሰውን ማደን ነው። እዛ ውስጥ እሷ የምትሰራው መደነስ፣ ሰውን አለ አይደለ አንዳንድ ነገር መስራት ነው። ሐምዛ ደግሞ እንደነገርኳችሁ በጣም የተከበረ፣ ሰፈር ላይ ማንም በመጥፎ ነገር የማያውቀው አይነት ልጅ ነው። ምንም አይነት ነጥብ አታገኝበትም። ሀታ ሱቅ ላይ ራሱ በሚሸጥበት ሰዓት ሰው እንዳለ ከታማኝነታቸው የተነሳ ሁሉም ሰው እነሱ ጋር መጥቶ ነው ልብስ መግዛት የሚፈልገው በከተማ ውስጥ ማለት ነው። Okay። ከዛ በኋላ ከሰመር ጋር ተዋወቁ። በጣም ተመቸችው አነጋገሯ፣ ያኔ ቀልቡን ሰረቀችው እሷም ማለት ነው። በቃ ስራዋ ይሄ ነዋ።
ቀልቡን ሰረቀችው። ቀልቡን ከሰረቀችው በኋላ አብሮ ጠጡ፣ በሉ። ከዛ በኋላ አልጋ ያዙ። God damn፣ አልጋ ያዙና አብሮ ተኙ። ይሄ ሀምዛ አሁን ቀልቡን ወስደዋለች። በቃ ልጅቷን ወዷታል። አነጋገረው ከዚህ በፊት እንደዚህ አይነት ነገር አያውቅም። ሁሉን ነገር እያስተማረችው ነው። እንዲህ ነው፣ እንደዛ ነው፣ እንደዛ ነው። ምንም የማያውቀውን ልጅ በቃ ወሰደችው። ሀምዛ ሱስ ሆነበት። ወደ ሸገር በሚሄድበት ሰዓት ሁልጊዜ ሁልጊዜ በሚሄድበት ሰዓት እሷን ካላገኘዋት፣ እሷን ካላየዋት፣ ሀታ ሰበብ እያደረገ ስራ እንኳን ሳይኖረው ልብስ እንኳን ሳይመጣ አባቱን እያስፈቀደ ይሄድ ነበር። ማጋ ሰመር ጋ ለመሄድ ነው ይሄን ሁሉ ነገር የሚያደርገው። ይገርማል እኮ። ከዛ በኋላ አንድ ቀን በዚህ ሁኔታ ይቀጥላል። ያኔ ቀጥለዋል። በዚህ ነገር ላይ ምንም ወደኋላ ሊል አልፈለገም ማለት ነው። አንድ ቀን የሀምዛ እናትና መርዋን አባቱ ለቅሶ ይሄዳሉ። ለቅሶ ቤቱ የማን ነው? አድናን የሚባል የሆነ ሰውዬ አለ። ይሄ ሰውዬ ደግሞ ማለት ልክ እንደ መርዋን እንደ ሀምዛ አባት በጣም የተከበረ ስነ ስርዓት ያለው የመስጊድ ኢማም፣ ሐፊዝ ቁርአን፣ ልጆቹ እንዳለ ሐፊዝ ዓሊም፣ የተከበሩ ሰዎች ናቸው። የአድናን እናት ትሞታለች። የአድናን እናት በምትሞትበት ሰዓት አድናን የሚባለው ሰውዬ ብዙ ሴቶች ልጆች አለው፣ ብዙ ወንዶች ልጆች አለው። ሁሉም አግብተው ሄደዋል። ከአንዲት ልጅ ብቻ ማን ትባላለች? ፋጥማ ትባላለች። ገና 21 ዓመቷ ነው። ለቅሶ በሚሄዱበት ሰዓት ያኔ ሴቶች ለብቻ ነው፣ ወንዶች ለብቻ ነው። ከዛ በኋላ እቺ የሐምዛ እናት እቺ ፋጥማ የምትባለው የአድናን ልጅ የኢማሙ ልጅ ልክ እነሱን ስታስተናግድ ታያታለች። ልክ ስታያት ያሰለ እቺ ሰው ናት፣ መላኢካ ናት፣ ምን አይነት ሴት ናት የተከበረች። በዛ ላይ ማንነቷን ስትጠይቃት ቁርአን የቀራች ያፈዘች፣ ያኒ ህፃናቶችን ቁርአን የምታስቀራ፣ አባቷ በስነ ስርዓት ላይ ያሳደጋት ልክ እንደ እህቶቿ ልክ እንደ ወንድሞቿ። አባቷ ደግሞ በዛ ላይ የኢማም መስጊድ ነው፣ በዛ ላይ ኸጢብ ነው፣ በዛ ላይ የተከበረ ነው። ስነ ስርዓት ያላቸው ቤተሰብ ናቸው። ልክ እንደ መርዋን ቤተሰብ የአድናን ቤተሰብም በጣም ጥሩ ቤተሰብ ናቸው። የሐምዛ እናት እቺ ልጅ ቀልቧን ወሰደች። በቃ ወሰነች። እቺ ልጅ እኔ መቼም አሳልፌያት አልሰጥም። በዛ ላይ ውበቷ ውበት፣ ቆንጆ ናት አላልኩኝም፣ ውብ ናት። ያኔ አለ አይደለ ውብ፣ የአይኖቿ ማማር፣ የአፍንጫዎቿ፣ የሰውነቷ ቅላት፣ የእጅ የሰለ ስትንቀሳቀስ አለ አይደለ ሁሉ ነገር ፍጥረታት እንዳለ ከእሷ ጋር የሚንቀሳቀስ ነው ይመስለው። ከዛ በኋላ ለቅሶ ካለቀ በኋላ የሐምዛ እናት የሐምዛ አባትን ና ትለዋለች። የማማክርህ ነገር አለ፣ እባክህን እኔ የምነግርህ ነገር አለ፣ በፍጹም እምቢ እንደማትለኝ እርግጠኛ ነኝ። ምንድነው ንገሪኝ። መጀመሪያ ቤት ገብተን ቁጭ ብለን በልተ ጠጥተ እንደዛ ነው የምነግርህ እንጂ በቀላሉ የሚነገር ነገር አይደለም። ምንድነው ንገሪኝ። ስም አለችው። ሐምዛ የኛ ልጅ አሁን 25 ዓመት ሆኖተዋል። ስለዚህ የራሱን ህይወት ሊመራ ይገባል። እኛም ደግሞ የልጅ ልጆቻችንን ማየት እንፈልጋለን። Okay፣ ሐምዛን እንድረውን ያኔ እንዲያገባ ፈልገሽ ነው? አዎ አንቺ ወላሂ እኔ እስከ ዛሬ ራሱ በስራ በምናምን busy ሆኜ ስለሱ ማሰብ አልቻልኩኝም፣ ስለ ትዳሩ። እሱም እንደዚህ አይነት ነገር አላወራኝም። በቃ ጥሩ ነዋ ታዲያ። እሺ ማናት ታዲያ? ምን አይነት ሴት ናት የምንድርለት? ራሱ ይፈልግ ወይስ እኛ እንፈልግ? No, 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 no አለችው። እኔ የወለ የምትገርም ልጅ አይቻለሁ አለች። ማናት? የትኛዋ ናት? ስማ አሁን ከለቅሶ አይደለ እንደ የመጣ ነው የአድናን ልጅ። አድናን ሴት ልጅ አለው እንዴ? ሁሉም ልጆች አግብቶ ሄዶ የለ እንዴ? ብቻውን ያለ እኮ ነው ይመስልህ። No, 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 no። የሆነች ልጅ አለች፣ የሆነች ሱብሃንአላህ፣ ሁሉን ነገር አላህ አሟልቶ የሰጣት። የሰው ልጅ ሙሉ የለም፣ ግን አላህ ከውበት ውበት ከእውቀት እውቀት አለችው። የአድናን የሐምዛ አባትም ተደሰተ። ማሻአላህ። በዛ ላይ ሐፊዝ ናት፣ በዛ ላይ ስነ ስርዓት ያላት ናት፣ በዛ ላይ ቆንጆ ናት። ኸላስ ችግር የለውም፣ ለሐምዛ ይህንን ነገር እንነግረውና ከዛ በኋላ እሱ የሚለውን ነገር እናያለን ይላታል። እሷም ችግር የለውም። ሐምዛ ወደ ቤት እስኪመለስ ድረስ ጠበቁት። ሐምዛ አባቴ በዛኛው busy በ summer busy ሆኖልሃል።
ከሷ ጋር ያለው ፍቅር ጨምሯል። ምን እንዳደረገ ታውቃላችሁ? ሀምዛ ያኒ ሁልጊዜ ወደ ትልቅ ከተማ ሄዶ እቃ ማምጣት ስለማይችል፣ ያኒ አባቱ ስለማይፈቅድ፣ በየቀኑ ስለማይሄድ ምን አደረገ መሰላችሁ? ሰመርን እንዲህ አላት፣ አንቺ ነይና እኔ የምኖርበት ከተማ ውስጥ፣ ለምሳሌ ልክ አዳማ ውስጥ፣ ለምን እዛ መጥተሽ አትሰሪም አላት። No, no, no፣ እኔ ከዚህ አካባቢ መሄድ አልፈልግም። ከዚህ አካባቢ ከሄድኩኝ እኔ ሁሉ ነገር ሊቀያየርብኝ ስለ no, no, no አላት። ይኸውልሽ እኔ ለአንቺ ስል ሁሉን ነገር አደርግልሻለሁ አላት። ምን ታደርግልኛለህ አለች። እኔ ከፈለግሽ እዛ ሆቴል ቤት፣ ቡና ቤት ከፍትልሻለሁ አላት። ከዛ በኋላ ቡና ቤቱን አንቺ እንደፈለግሽ ትሰሪበታለሽ። ከዛ በኋላ በስ እኔም በየጊዜው በየቀኑ መገናኘት እንችላለን ይላታል። ያኔ ፍቅር አሳውሮታል። ፍቅር ልጅቷ በልተዋለች ልጁን። ቆንጆ እኮ ብትሆን ጥሩ ናት። አንዳንድ ሴቶች ምላሳቸው ቅልጥፍናቸው ተራራ የሚያክለውን ሰው ጥሎት፣ ወንድን ጥሎት ያኔ በራሳቸው ስር ያደርጉሉ ማለት ነው። ልክ እንዳለው እናንተ ስታዩን ታጥቄ ሚስቴ ስታየኝ አውልቄ አለ። Anyways፣ ከዛ በኋላ የራሱ ከተማ ውስጥ ዳር ከተማ ዳር አካባቢ ላይ የሆነ ሆቴል አገኘ። ያንን ሆቴል ደግሞ ከሆነ ወንድ ልጅ ጋር share share ነው፣ እኩል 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 ገዙት ማለት ነው። ከዛ በኋላ እኩል እኩል ከገዙት በኋላ መቅናት ጀመረ። ምናልባት ይሄ አብሬው share ያደረግኩት ሰውዬ የኔን ሰመር ሊበላብኝ ይችላል፣ ሊጫወትባት ይችላል፣ ሊዋሻት ይችላል ብሎ ሙሉ ለሙሉ ገዝቶ ሆቴሉን ለሷ አደረጋት። አሰባችሁታ? ምክንያቱም ያኒ ሀብታም ነው አባቱ፣ አባቱ በጣም ሀብታም ስለሆነ ይህን ያህል ገንዘብ ጠፋ ወጣ ምናምን ብሎ አያስብም። ልጄም እንደዚህ አይነት ነገር ያደርጋል ብሎ በፍጹም አያስብም። ምክንያቱም ይሄ ሀምዛ የሚባለው ልክ ወደ ከተማው ሲመለስ፣ ወደ ስራ ቦታ ሲመለስ አንገቱን ደፍቶ አቀርቅሮ ሁሉም ነገር በቃ አለ እንደ ድሮ ተመልሶ፣ ልክ ደግሞ ሰመር ጋ ሲሄድ ሌላ ሰይጣን ነው የሚሆነው ማለት ነው። ልክ እንደ ሙናፊቆች፣ ሙናፊቅ ሁለት ፊት አይደል ያለው? ጥሩ ሰው ጋር ሲመጣ ጥሩ ይመስላል፣ መጥፎቹ ጋር ሲሄድ መጥፎ ይመስላል። That's facts። ከዛ በኋላ ወደ ቤት ተመለሰ። ወደ ቤት ሲመለስ እናትና አባቱ ጠየቁት። ስማ አንተ አሉት፣ አሁን አንተ እድሜ 25 ሆነዋል እና ለምን ስለ ትዳር እንዴት አላሰብክም እስከ ዛሬ ድረስ ምናምን ሲሉት፣ የምን ትዳር ነው የምትሉት? ኧረ እኔ ስለ ትዳር አሁን ማሰብ አልፈልግም። ብዙ ነገር መስራት ያለብኝ ነገር አለ። ስራውም ደግሞ እኔ ነኝ ይዤ እየሄድኩኝ ያለሁት። No, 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 no፣ ስለ ስራው ምንም አትጨናነቅ። ስራው እንዴት እንደሚሄድ እኔ ነኝ ከመጀመሪያ ያነሳሁት፣ እንዴት እንደሚሄድ አሁንም እኔ ነኝ የማውቀው። አንተ ትዳር እንድትይዝ እንፈልጋለን ሲለው፣ ና አሁን እኔ አልፈልግም እኔ ማለቴ ምክንያቱም ሰመርን ሊተዋት አልፈልግማ። ሰመርን ደግሞ ላግባ ካላት እነሱ እሺ አይሉትም። እኔ አሁን አልፈልግም ምናምን ብሎ ግግም ሲል okay ችግር የለውም ብሎ እናቱን፣ የሀምዛን እናት፣ እስቲ ሂጂና ቡና አንጪልኝ ይላታል። ባሏ ይሄ አድናን መርዋን የሚባለው ማለት ነው። ከዛ ደግሞ ሀምዛን ለብቻ ይዘውና አባቱ ስማ፣ ለምንድን ነው ማግባት ያልፈለግከው? እኔ እንዳሰብኩት እንዳይሆን ከሌላ ሴት ጋር ግንኙነት ወይ ደግሞ ፍቅር ውስጥ ገብተህ ወይ ደግሞ እንደዚህ አይነት ነገር ውስጥ ገብተህ እንዳይሆን። አባዬ እኔን ታውቀኛለህ፣ እንዴት እንዲህ ታስበኛለህ፣ እንዴት እንዲህ ትለኛለህ ምናምን ይለዋል። ስማ እና ታዲያ ለምንድን ነው የማታገባው? ለእኔ ማግባት ስለማልፈልግ ነው ወይስ ደግሞ አንተ ወንድ አይደለም ማለቴ ያኔ ምንድን ነው ችግር ሲለው፣ አረ እኔ ወንድ ነኝ፣ እንዴት እንዲህ ትለኛለህ አባዬ፣ እንዴት እንዲህ ትለኛለህ፣ ታውቀኛለህ አይደለ እንዴ ምናምን። እና ታዲያ ለምንድን ነው ማግባት የማትፈልገው ሲለው፣ ከዛ በኋላ በቃ ነገሩ ይሄን ያህል ከባድ ከሆነ ችግር የለውም በቃ አገባዋለሁ። ይሄን ያህል የምትጠረጥሩኝ ከሆነ፣ ፍቅረኛ አለ ብለህ የምትጠረጥሩኝ ከሆነ፣ ወንድ አይደለም ብለህ የምትጠረጥሩኝ ከሆነ አገባለሁ። እናንተ የፈልጋችሁ ሴት ሴት እዩልኝ ይላችኋል። ከዛ በኋላ እናትየውም ትመለሳለች። ያ በፊት ሲቀልድ ነበር፣ አሁን እሺ ብለዋል። ስለዚህ አሁን ለትዳር ዝግጁ ነው ማለት ነው ብሎ አባትየው ለሚስቱ ይነግራል። ከዛ በኋላ ይኸውልህ እኛ ጥሩ ሴት ልጅ አይተንልሃል። እሺ ካለች፣ እሷ እሺ ካለች አንተ እድለኛ ነህ፣ አንተ አዙሪት አባቱ ይለዋል። እሷ እሺ ካለች አንተ በጣም እድለኛ ነህ። ስለዚህ ልጅቷ የሼክ አድናን የመስጂድ ኢማም የእሱ ልጅ ናት። ልጅቷ በጣም ቆንጆ ናት፣ በጣም ውብ ናት። በዛ ላይ የተማረች የቀራች ናት። እሷ እሺ ካለች አንተ እድለኛ ነህ። እሺ በቃ ጠይቁ፣ ችግር የለውም እኔ ዝግጁ ነኝ። ከዛ በኋላ የሀምዛ አባት ምን ያደርጋል? ሽማግሌዎች ይዞ ይሄድና የፋጥማን አባት ለልጁ ፋጥማን ለሐምዛ ለትዳር ሊጠይቀው ይሄዳል። በዚህ ሰዓት ሐምዛ እየሮጠ የት ነው የሚሄደው? ሰመር ጋ ይሄዳል። ሰመር ጋ ይሄድና ድረሽልኝ ሰመር፣ አባትና እናትና አባቴ ካላገባህ ብሎ ግግም እያሉብኝ ነው። እኔ ደግሞ አንቺን ነው። ስማ አለችው፣ አገባለሁ ብለህ ብታስብ ይኸውልህ ሄጄ ያንተን ስም ነው ማጠፋው። ሁለተኛ ደግሞ አንተ ከኔ ጋር እያደረግከው ያለውን ነገር እንዳለ ነው የምነግረው፣ የቤተሰብህንም ያንተንም ስም አጠፋለሁ ትለዋለች። አንተ የኔና የኔ ብቻ ነህ። ይኸውልሽ ሰመር አላት፣ ተረጋጊ። እኔ ማግባት አልፈልግም፣ ግን እነሱ አስገድዶኛል። እኔ ደግሞ የአባቴን ቃል ሰምቼ የማላገባ ከሆነ ይሄው የምታየው ንብረት አለ አይደለ? ሁሉን ነገር አባቴ ይወስድብኛል። 5 ሳንቲም አይቀርልኝም። እኔ አንቺን በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ከአንቺ ውጪ ሌላ ሴት በፍጹም ማየት አልፈልግም። ስማ፣ እኔ ልትዋሸኝ አትፈልግ ትለዋለች። ምክንያቱም እሷ የምትፈልገው ምንድነው? ካገባ በኋላ እሷን ወደ ጎን ይተዋታላ። እሷን ወደ ጎን ሊተዋትና ያኔ የምታገኘው ገንዘብ፣ የምታገኘው ይሄ ሁሉ ሆቴል ገዝቶላት፣ ስንት ነገር ገዝቶላት፣ ይሄ ሁሉ ነገር አድርጎላት፣ ይሄን ሁሉ ነገር ትቀልጣለች ካገባ በኋላ ማለት ነው። ስሚ አላት፣ አሁን ያለኝ አማራጭ አንድና አንድ ብቻ ነው፣ ልጅቷን ማግባት። ግን ልጅቷን ካገባዋት በኋላ ይኸውልሽ አጠገቧ እንኳን አልደርስም። ይሄ የኔ ሰውነት ያንቺ ነው። እሷ የኔን ሰውነት እንኳን አትነካውም፣ አላስነካትም። እንዴት ነው ማታስነካት? አግብተሃት ቤት አምጥተሃት እንዴት ነው ማታስነካት? ስሚ አላት። እኔ ፕላን አለኝ አላት። ምንድን ነው ፕላን? ልክ እኔ የማገባት ቀን ወደ ቤት ከመጣች በኋላ አስፈራራታለሁ። እኔ እዚህ ያመጣሁሽ ፈልጌ ሳይሆን በቤተሰቤ ተገድጄ ነው እያገባሁሽ ያለሁት። እኔ ተገድጄ ነው፣ አንቺን አልፈልግሽም። አንቺ እዚህ ቤት ውስጥ ስትገቢ ልክ እንደ ሰራተኛ ነሽ። ያለ በለዛ ደግሞ ዛሬውኑ ፈትቼሽ ወደ ቤትሽ መልስሻለሁ። ምክንያቱም ክብር የላትም፣ ክብሯን ሌላ ቦታ ጥላ ነው እዚህ የመጣችው ብዬ አስፈራራታለሁ። ይሄንን ነገር ካልኳት ልጅቷ የተከበረች ቤተሰብ ስለሆነች፣ የኢማም መስጊድ አባቷ የኢማም መስጊድ ስለሆነ እንደዚህ አይነት ነገር ካልኳት በፍጹም አታስብም። ያለ በለዛ ደግሞ ይሄንን ነገር ትንሽ ቆይታ እንኳን እናገራለሁ ብትል እስካሁን ድረስ ራሱ እኔ ሰትሪያት ወይ ደግሞ ሸፍኜላት ነው ልጃችሁን እንዲያቆየዋት። እንደዚህ የማታደርግ ከሆነ እገልሻለሁ ብዬ አስፈራራታለሁ፣ በክብሯ አስፈራራታለሁ። ከዛ በኋላ ደግሞ ካላመንሽኝ እኔ አግብቻት ወደ ቤት ወስጃት የሰርጉ ቀን እዚህ እመጣለሁ፣ ከአንቺ ጋር ነው የምሆነው ካላመንሽኝ አላት። ያ ሰላም፣ ያ ሰላም፣ ምን አይነት ከባድ ነገር ነው። እንዳለም አደረገ። እናትና አባቱ ሄዶ ልጅቷን ጠየቋት። ልጅቷን ደግሞ ይኸውልህ አለው አድናን የፋጥማ አባት፣ እኔ አንተ የተከበርክ ልጅ ነህ፣ የሰው ነህ። የአንተም ልጅ እስከ ዛሬ ድረስ መጥፎ ነገር ከሱ ሰምቼ አላቅም። አንድም ነገር ከሱ ሰምቼ አላቅም። ስለዚህ እኔ ጋር አይደለም ውሳኔው ያለው፣ ውሳኔው ፋጥማ ልጄ ጋር ነው ያለው። እሷ ፍቃደኛ የምትሆን ከሆነ እኔ ልጄን የመከልከል ምንም አይነት ነገር ሀሳቡ የለኝም ይለዋል። ከዛ በኋላ ሄዶ ፋጥማን ይጠይቀዋታል። ፋጥማ፣ መርዋን የሐምዛ አባት ለሐምዛ ልጁ አንቺን ለትዳር ሊጠይቅሽ መጥተዋል፣ ምን ትያለሽ ብሎ ይጠይቋታል። እሷ ደግሞ ምን ብላ ትመልሳለች? አባዬ፣ አንተ ነህ ስለ ወንዶች የምታውቀው። ይሄ ሐምዛ የሚባለው ልጅ ማንነቱንም አንተ ነህ የምታውቀው፣ እኔ አላውቀውም። ጥሩ ነው፣ ስነ ስርዓት አለው፣ ዲን አለው፣ ያኖርሻል ብለህ የምታስብ ከሆነ ውሳኔውን ላንተ መልሻለሁ፣ አንተ የምትወደውን ነገር እኔ ወድጃለሁ ብላ ትመልስለታለች። ስነ ስርዓት ያላት ልጅ ናታ። ሱብሃንአላህ። ከዛ በኋላ ሄዶ እኔ ፍቃደኛ ነኝ ይላታል። አንተ ፍቃደኛ ከሆንክ ደግሞ እኔም ፍቃደኛ ነኝ ትለዋለች። ሄዶ ለሐምዛ አባት እንኳን ደስ አለ፣ ልጅቷ እሺ ብላለች ይለዋል። ከዛ በኋላ ይሄ የመርዋን የሐምዛ አባት ከመደሰቱ የተነሳ ይኸውላችሁ የፈለጋችሁትን መሀር ጠይቁን፣ የፈለገችውን ነገር ሁሉ ነገር ዝግጁ ነው። ቤትም አዘጋጅተናል፣ እኛው ፎቅ ግቢ ላይ ማለት ነው። ከላይ ቤት ሰርተንላታል።
ስለዚህ ምንም የምትፈራው ነገር የለም ይለዋል። ከዛ ደግሞ ሁሉ ነገር የተዘጋጀ ነው። ሰርጉ ሳይቆይ ወዲያው በፍጥነት ሰርግ ይደረጋል። የሚያሳዝነው ነገር ሰርግ ሲደረግ አሊ ይሄ ለመመረቅ የቀረበው ልጅ ገና ለመመረቅ ዝግጁ ላይ ስለሆነ በፖሊስነት ሊመጣ አልቻለም። ሰርጉ ላይ እዛው ነው ያለው። እንዳትረሱት፣ እሱን በጣም ወሳኝ ስለሆነ እዚህ ታሪክ ላይ ማለት ነው። ሀምዛ ያገባታል። ወደ ቤት ከገባ በኋላ እሷ ደስ እያላት አሁን ያየኛል፣ ካየኝ በኋላ ይደሰታል። ምክንያቱም ልጅቷ ስነ ስርዓት ያላት በሸሪዓ ነው ያገባው። እስካሁን ድረስ እሱ አላያትም። ምክንያቱም ሊያያት እንኳን አይፈልግም፣ ፍቃደኛ አይደለማ ለማግባት ተገዶ ነው። እሱ በፍላጎቱ አይደለም እያገባ ያለው። ይህን ነገር ደግሞ የማይጠይቀው እሱ ምናልባት እሱም ስነ ስርዓት ስላሌለው ነው ልጅቷን ካላየዋት ብሎ ግግም ያለው ብሎ ሰዎቹ ያስባሉ። ያኔ ስነ ስርዓት ስላለው ነው ከገባት በኋላ ነው ማየው ብሎ ነው የሚያስበው ብሎ ሰዎቹ እሱን ራሱ እንደ ጥሩ ነው የሚያዩት፣ እንደ ይሄ ሀምዛ የሚባለው ማለት ነው። ያገባታል፣ ወደ ቤት ይወስዳታል። ወደ ቤት ከወሰዳት በኋላ እሱ አሁን ይመጣና ይሄ እንትኑን ልብሱን ከኔ ላይ አንስቶ ያየኛል፣ ይደሰታል ብላ እየጠበቀች ነው። ከዛ በኋላ ወደ ቤት ያስገባታል። ቤተሰቡ እንዳለ እንደተኛ ያረጋግጣል። ከዛ በኋላ እሷ አሁኑኑ አሁኑኑ ወደ እኔ ጠጋ ይላል ብላ በምታስብበት ሰዓት መጣና ስሚ አላት። ይኸውልሽ እኔ አንቺን ያገባውሽ ወድጄ ሳይሆን ተገድጄ ነው፣ ሳልፈልግ ነው። ስለዚህ አንቺ እዚህ ቤት ውስጥ የመጣሽው እንደ ሰራተኛ ነው፣ ለሰራተኛ ለኔ ምግብ መስራት፣ የኔን ልብስ ማጠብ፣ ከዚህ ውጪ ምንም አይነት ነገር ከአንቺ አልፈልግም። ከዚህ ቤትም እንዳትወጪ ያለኔ ፍቃድ። ስለዚህ ይሄንን ነገር ደግሞ አላደርግም ካልሽ አሁን በዚህ ሰዓት አንቺን ፈታሻለሁ፣ አባትሽ ቤት ወስድሻለሁ፣ ያንተ ልጅ ክብር የላትም ብዬ የአባትሽንም ስም የኢማሙን የኸቲቡን ስም አጠፋዋለሁ። ይሄንን ነገር ደግሞ የማትፈልጊ ከሆነ እኔ የምልሽን ማድረግ አለብሽ። ቀስ ብለሽ ደግሞ 2 ቀን 3 ቀን ቆይተሽ እንደዚህ አለኝ ብለሽ ለአባትሽ የምትናገሪ ከሆነ እኔ ያንተን ልጅ እስካሁን ራሱ ሰትሬላት ነው፣ ለአላህ ብዬ ሰትሬላት ነው ብዬ ክብር እንዳሌለሽ በዛ ሰዓትም እናገራለሁ። ይሄንን ነገር ደግሞ የማታደርጊ ከሆነ፣ ይሄን ሁሉ ነገር የማታደርጊ ከሆነ እገልሽና እቺ ልጅ ክብር ስላሌላት ነው የገደልኳት እላለሁ። በሁሉም በኩል ቤትም በኩል ከኔ ስር አታመልጪ። ስለዚህ ያንቺን ድምፅ መስማት አልፈልግም። ይሄንን ልብስ እንደለበስሽው ፊትሽንም ማየት አልፈልግም። ይኸውልሽ ዓይንሽን ፊትሽን ማየት አልፈልግም። ፊት ለፊቴ እንዳትቆሚ ይላታል። ልጅቷ ትደነግጣለች። ማለት ምን ማለት ነው? ያኔ ወዴት ነው የመጣሁት? ምን አይነት ቤት ነው የመጣሁት? ለእናቷና ለአባቷ ለመናገር ይሄው ከተናገርሽ ክብሯን ጠብቅል። ልጅቷ እየሮጠች ሽንት ቤት ትገባና ታለቅሳለች፣ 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 ታለቅሳለች። እንደዛው እያለቀሰች ከምሽቱ 2 ሰዓት ምናምን ደረሰ። ያኔ 8 ሰዓት ምናምን ማለት ልክ 8 ሰዓት ሲደርስ እሱ ክፍል ውስጥ ቁጭ ብሏል። ምንድን ነው የሚጠብቀው? እናትና አባቱ እስኪተኙ ድረስ ነው የሚጠብቀው፣ ቤተሰቡ እንዳለ። ልክ እናትና አባቱ መተኛቱን ሲያውቅ ይወጣና ይሄዳል። የት ነው የሚሄደው? ሰመር ፍቅረኛው ጋር ይሄዳል። God damn፣ ሰመር ጓደኛዋ ጋር ይሄዳል። ከዛ በኋላ ይኸውልሻ አየሻ ያንቺ ሙሽራ ቃሌን አሟላሁኝ፣ እንዳልኩሽ አደረግኩኝ። እኔን እኮ አታምኝም፣ እኔ አልፈልጋትም፣ እኔ ያንቺ ብቻ ነኝ፣ ይሄ ሰውነት ያንቺ ብቻ ነው ይላታል። ይገርማል። ከዛ በኋላ እዛ ከእሷ ጋር እየበላ እየጠጣ እየሰከረ ከእሷ ጋር ግንኙነት እያደረገ ያድራል። በንጋታው ደግሞ ጁምዓ ነበር። እናትየው ሄዳ ሀምዛንና ፋጥማ ሚስቱን ቀስቅሳ ምግብ እንዲበሉ ወርዶ ምግብ እነሱ ጋር እንዲበሉ ልጠራቸው ወደ ላይ ትወጣለች። ልክ ልጠራቸው ወደ ላይ ስትወጣ ሀምዛስ ትለዋለች። ሀምዛ እኔ እንጃ እኔ አላቅም። ፊቷን ተሸፋፍናለች። ሀታ ከሴት ልጅ ከእናቷ ፊቷን ተሸፋፍናለች። ምክንያቱም እያለቀሰች እንደዛው ሽንት ቤት ውስጥ ስላደረች አስባችሁታል። ያኔ ፊቷ አይኗ ያባብጣል፣ ፊቷ እንትን ይላል፣ የተበላሸ ይሆናል። ይሄን ነገር እንዳታይብኝ ካየች፣ ይሄን ነገር ካየች ትጠይቀኛለች፣ ልጃችሁ እንዲያደረገኝ ካልኩት የበለጠ ጉዳት ይደርስብኛል ብላ ፈርታ ነው እንደዛ የምታደርገው። Okay፣ በዚህ ሁኔታ እና መች ነው የወጣው ሀምዛ ስትለው እኔ እንጃ መች እንደወጣ፣ እኔ ተኝቼ ነበር ትላታለች። ከዛ በኋላ እሺ በቃ ሲመለስ ንገሪኝ ትላትና የሀምዛ እናት ትመለሳለች። ከዛ በኋላ የጁምዓ ሰዓት ይደርሳል። የጁምዓ ሰላት ሲደርስ እስካሁን ድረስ አልመጣም። እነሱ ምግብ እየበሉ ነው፣ ምሳ እየበሉ ነው። አሁንም ምሳ ላይ አልመጣም። ትንሽ ቀስ ብሎ ልክ እነሱ ምግባቸውን ሊጨርሱ በሚደርስበት ሰዓት ይመጣል። ሀምዛ ይመጣል። ቤተሰቡ ጋር እናትና አባቱ ጋር ይመጣል። አንተ የት ነበርክ እስካሁን ድረስ፣ ከየት ነው የመጣው ምናምን ብሎ ሲጠይቁት ነው እኔ ለሰላት ሄጄ ነበር፣ ጁምዓ ለመስገድ ሄጄ ነበር፣ ወጣ ብዬ ዞር ዞር እላለሁ ብዬ ነበር ማለት ያኒ አንተ በሰርግ ልብስ ነው ጁምዓ የምትሰግደው? ተንተባተበ እዛ ጋር ማለት ጀመረ። ማለት ያኔ ሳየው ልብሱ በጣም ደስ አለኝ፣ ሰዎች ደግሞ ሙሽራ ነው ብሎ እንዲያስቡኝ በዚህ በሙሽራ ልብስ ሄድኩኝ ይልና እንደምንም ብሎ ይሸውዳል። ከዛ በኋላ ደግሞ አንተ ታዲያ ምንድን ነው ስነ ስርዓት አታውቅም እንዴ? ምንም ስነ ስርዓት የለመድከው ነገር? አባቱ በጣም serious ነው። ዛሬ እኮ ሁለተኛ ቀናችሁ ነው። ስለዚህ የእሷን እናትና አባት መጋበዝ አለብህ። እዚህ መጥቶ ምግብ ሊበሉ ይገባል። እራት ላይ እራት እኛ እነሱን ልንጋብዛቸው ይገባል። እናመሰግናለን ብለን እነሱን መጋበዝ አለብን ብሎ ይነግረዋል። Okay ረስቼ ነበር፣ በጣም ይቅርታ፣ خلاص ችግር የለውም ሄጄ እነግራቸዋለሁ። እራት ላይ መጥቶ እንዲበሉ ሄድና ሄዶ ይጠይቃቸው ይነግራቸዋል። የፋጥማ እናትና አባትን እራት እኛ ጋር እንድትበሉ ብሎ ይጋብዝ። እሱ ነው መጋበዝ ያለበት። ከዛ በኋላ እራት ለመብላት ልክ ሲመጡ ፋጥማ የእነሱም ልጅ ትመጣለች። ልክ ስትመጣ ተከናንባ ተሸፋፍና ነው የመጣችው። እንዴ አሁን እኛ ቤተሰብ ነን። ያኔ የፋጥማ አባትና እናት ራሱ ተገረሙ። ልጄ ለምንድን ነው እንዲህ የምትሸፋፈኘው? ምክንያቱም ስታለቅስ ስለነበረ እንዳይታወቅባት ነው እንደዛ የምትሸፋፈነው እሷ። ከዛ በኋላ አዎ ታፍራለች እኮ፣ እኔ ልጃችሁ እኮ በጣም ነው የምታፍረው ይላል እዛ ቁጭ ብሎ ማለት ነው ይሄ ሀምዛ። ከዛ በኋላ የሀምዛ አባት ደግሞ ይደሰታል። ልጅቷ ስነ ስርዓት ያላት ናት፣ ሀታ ከኔ እንኳን ታፍራለች። ያኔ ማፈር የለባትም ግን ከባሏ አባት፣ የባሏ አባት ማለት አባቷ ነው። ማፈር የለባት። ሀታ ከኔ እንኳን የምታፍር ሴት ልጅ ምን አይነት ስነ ስርዓት ያላት ነው ብሎ ይደሰታል። እሷ እንደዛ የምትሸፋፈነው ያኔ ሚስጥሯ እንዳይታወቅባት ነው። ከዛ በኋላ ሀምዛ በቃ ችግር የለውም እኔ ነኝ ማጎርሳት፣ እኔ ነኝ ማብላት ብሎ ልክ እሷን ለማጉረስ በማንኪያ ምግብ ይዞ ይሄድና ስሚ ይላታል። አሁን ትክክል እያደረግች ነው። ይኸውልሽ ይሄንን ፊት የተከናነብሽውን ከራስሽ ላይ አወጣለሁ ብትይ አሁኑኑ እዚህ ጋር ነው ማዋርድሽ ይላታል። ከዛ በኋላ እዛ እሷ እያለቀሰች ይበላሉ፣ ይጠጣሉ። እናትና አባቷ ወደ ቤት ይመለሳሉ። እሱም ፋጥማ ወደ ቤት ይመለሳሉ። የሚገርመው ነገር ሀምዛ ቤት ካለ እሷ ሽንት ቤት ውስጥ ነው የምተኛው። እሱን ከመፍራቱ የተነሳ ይገለኛል፣ ያዋርደኛል ብላ ከመፍራቱ የተነሳ ሽንት ቤት ውስጥ ነው የምትተኛው። እሱ አጋጣሚ ሰመር ጋ ሲሄድ፣ እሷ ሰመር ጋ እንደሚሄድ እኮ አታውቅም። እሷ ስራ እንደሚሄድ ነው የምታውቀው። ለስራ ሲሄድ ትወጣና አልጋ ላይ እንኳን መተኛት ትፈራለች። ምክንያቱም የእሱ አልጋ ነው፣ እንዳተኝ ብሎኛል፣ እዚህ ላይ አልተኛም ብላ ትፈራለች። ከዛ አልጋ ላይ እንኳን ወጥታ አተኛም። እሺ በዚሁ ቀጠሉ። ከትንሽ ጊዜ በኋላ ማ መጣ? አሊ መጣ። አሊ መጣና ተመርቆ ይመጣል። እናትና አባቱ ይደሰታሉ፣ እልልል እያሉ ይቀበሉታል። ከዛ በኋላ ቤት ውስጥ ሁሉም ሰዎች ከዛ ይሄድና ፋጥማ የወንድሙ ሚስት ጋር፣ የሀምዛ ሚስት ጋር ይሄድና በጣም ይቅርታ አድርጊልኝ፣ ለመመረቅ ጫፍ ላይ ስለደረስኩ ሊያሰጡኝ አልቻለም እንጂ ለሰርጋችሁ ለመምጣት በጣም ሞክሬ ነበር፣ በጣም ይቅርታ አድርጊልኝ ብሎ ይጠይቃታል። ፋጥማ ማለት ነው። ኧረ ችግር የለውም ምናምን አታስብ፣ እኛም ሰምተናል፣ ቤት ወንድምህም ነግሮኛል፣ እናትህም ነግራኛለች፣ ለዛ ነው ያልመጣው፣ ችግር የለውም በቃ እሷም ትመለሳለች፣ ወደ ክፍሉ ይገባል። ከዛ በኋላ እናትና አባቱ እዛ ይደሰታሉ። ከትንሽ ጊዜ በኋላ ሀምዛም ይመጣል። እንኳን ደስ አለህ አንተ ሙሽራ ብሎ ያኔ በጣም ደስ በሚል ሁኔታ ይቀበሉታል። ከዛ በኋላ አሁን ሀምዛና ፋጥማ አራተኛ ሶስተኛ ላይ ነው የሚኖሩት። ለአሊ ደግሞ የተሰራ ሁለተኛ ላይ ያለ ቤት አለ። እናትና አባታቸው ከታች ነው የሚኖሩት። አሊም ሲያገባ ሁሉ ነገር እዛ እንዲተዘጋጅለት ማለት ነው። ከዛ በኋላ እንደተለመደው ምን ይፈጠራል? ሀምዛ ጠዋት ማታ ማታ ሰመር ጋ ያድርና ይመጣል። ያኔ በጣም የምትደሰተው ለስራ አሳቦ ሀምዛ ወደ ስራ ነው የሚሄደው ብሎ ውጭ የሚያድር ከሆነ በስ ለፋጥማ በጣም ደስ የሚል ጊዜ ነው። እስካሁን ምንም ነገር የተናገረችው ነገር የለም። ከዛ በኋላ እንዲሁ ይቀጥላል። አንድ ወር ያልፋል፣ ሁለተኛ ወር ይመጣል፣ 3 ወር ይመጣል፣ አራተኛ ወር ይመጣል። ማንም ይህንን ሚስጥር የሚያውቅ ሰው የለም። ልጅቷ እስር ቤት ውስጥ ነው ያለችው ማለት ይቻላል። 4 ወር፣ 5 ወር አሊም ስራ ያዘ፣ በፖሊስነት ተቀጠረ። ሀምዛም እንደዛው ከአባቱ ጋር መስራት ቀጠለ። ከሰመር ጋር እንደዛው ግንኙነቱ ቀጠለ። ሰመርም በጣም በጣም ደስተኛ ናት። በጣም ሀብታም እየሆነች መጣች። ሆቴል ቤቷ እያደገላት መጣ። ስራቸው እንደዛ እያደገ መጣ። ሁሉም ደስተኛ ነው ከፋጥማ ውጭ። በጣም እኮ ነው የሚያሳዝነው። ሁሉም ሰው ደስተኛ ነው ከፋጥማ ውጭ። ፋጥማ እስር ቤት ውስጥ ነው ያለ። ፋጥማ የምትደሰተው ለስራ ነው ብሎ ሄዶ ሰመር ጋር ሲያድር በስ ደስተኛ ናት። ከቀናት አንድ ቀን 6 ወር ሆነ። 6 ወር ሲሆን የሀምዛ እናት ለሀምዛ አባት እንዲህ ብላ ትጠይቀዋለች። ምንድነው ያኔ ምንም እኮ የተፈጠረ ነገር የለም። ሀምዛ ልጃችን ምን ሆኖ ነው? ያኔ 6 ወር ሆኗል። ልጅቷ ደግሞ ምንም ሆዷ ያደገ ነገር የለም። ሀምዛ ችግር አለባት ወይስ ልጅቷ ናት ችግር፣ ፋጥማ ናት ችግር ያለባት ብላ እናትየዋ ለባሏ ትነግራለች፣ ለሀምዛ አባት። የሀምዛ አባትም አዎ ተገረመ። እንዲህ እኔ እስካሁን እኮ ትኩረት አላደረኩኝም። ያኔ መሸፋፈና ችግር የለም ትቀመጥ እንደዛው። እሷ አሁን ቀስ በቀስ ከወንዶች ነው እንጂ የምትሸፋፈነው ከእናቷ አትሸፋፈንም፣ ከሀምዛ እናት አትሸፋፈንም። በስ ለምደዋለች ሁሉም ነገር። ከዛ በኋላ ግን እስካሁን ድረስ ከሀምዛ አባት ትሸፋፈናለች። በዚህ ሁኔታ የሀምዛ አባት ሀምዛን አንድ ቀን ስራ ቦታ ይዘውና ስም አለው፣ ምንድነው እየተከሰተ ያለው? ምንድነው እየተፈጠረ ያለው? ያኔ አሁን 6 ወር ሆኗል ካገባ። ስለዚህ እኮ ምንም እኛ እናትህ ምንም የተፈጠረ ነገር የለም። የልጅቷ ሆድ እንደዛው ነው ያለው። ልጅቷ ድንግል መሆኗን አያውቁም እስካሁን ድረስ። ልጅቷ እኮ እንደዛ ነው ያለችው። ያኔ አንተ ምንድነው እንዴት እንደሚያስረግዟት አታውቅም እንዴ ይለዋል አባቱ። ማለት አልገባኝም፣ እኔ ምን አውቃለሁ እኔ ይሄ እኮ የአላህ ስራ እኔ እንጃ እንዴት እንዴት ትላለህ? ያኔ خلاص ችግሩ አንተ ጋር ይሁንና እሷ ጋር ይሁን የግድ መታየት አለበት ይሉታል። ማለት እንዴት ነው የሚታየው? ያኔ ችግሩ አንተ ጋር ከሆነ ዶክተር ጋር እንወስድና እናሳያለን። ችግሩ እሷ ጋር ከሆነ ደግሞ እሷንም ዶክተር ጋር ወስደን እናሳያታለን። ያኔ ልጅ እንድታገኙ እኛም ልጅ ልጆቻችንን ማየት እንፈልጋለን። ይሄ ችግር እንደሚፈጠር እስካሁን ድረስ እነሱ ፕላን አልሰሩም ነበር። አስባችሁታል? ከዛን ሀምዛ በጣም ይደነግጣል፣ ምን እንደሚያደርግ። ይሄ ለዚህ ነገር ፕላን አልሰሩም። እንደዚህ አይነት ነገር ይፈጠራል ብሎ ስላላሰቡ በቃ ችግር የለውም እሺ፣ ያኔ ችግር የለውም እስቲ አንድ ትንሽ ጊዜ ስጠኝና እኔ መፍትሄ አይበታለሁ ይለዋል ሀምዛ ማለት። ከዛም በኋላ እየሮጠ ማጋ ይሄዳል፣ ሰመር ጋ ይሄዳል። ሰመር ጋ ይሄድና ስሚ ድረሽልኝ፣ ጉድ ተፈጥሯል። ምንድን የተፈጠረው? እናትና አባቴ ሚስት እስካሁን እንዴት አላረገዘችም እያሉኝ ነው። ታዲያ ምን ላድርግ፣ እንዴት ላድርግ ብሎ ይጠይቃታል። ምን ላድርግ ነው የምትለው? እኔ ምን ላድርግልህ እችላለሁ ታዲያ? ስለዚህ መፍትሄ አለ እኔ ጋር፣ ያኔ ምን እናድርግ ብሎ፣ ስለዚህ ያኔ አሁን እሷን ከመረመሯት እስካሁን ድረስ ድንግል እንደሆነች ይታወቃል። ስለዚህ ደግሞ ያኔ ለዚህ ነገር እንጋለጣለን፣ ሚስጥሩ እንዳለ ይወጣብኛል ብሎ ሚስጥሩን በኋላ ላይ ትነግራለች ብሎ ይነግራታል። ስለዚህ ምን ማድረግ አለብን ብላ ስጠይቀው፣ ስለዚህ በቃ አንድ ጊዜ ከእሷ ጋር ልተኛና ያኔ ድንግልን ትለዋለች። ከእሷ ጋር ልትተኛ ሰው ይኸውልህ እተኛለሁ ብለህ ሄጄ ለእሷ አባት፣ ለአንተ አባት፣ ለወንድሞች፣ ለዝርዝር እንዳለ ነው ከኔ ጋር አንተ ግንኙነት እንዳለ ሚስጥር የምነግርህ። ቅናት እኮ ነው። ወይ ጉድ! ሐራም ሐላልን ያኔ ይገርማል እኮ ገባ። ዘመኑ ተበላሽቷል guys፣ ዘመኑ ተበላሽቷል። ከሚስት ጋር አትተኛ ስትለው ሚስቱ ያልሆነች ከሚስት ጋር አትተኛ ብላ ትቀናበታለች። እንደዚህ የምታደርግ ከሆነ ሚስጥሩ እንዳለ አወጣለሁ ትለዋለች። እሺ ምን ማድረግ አለብን? ልፍታት? ከፈታሃትም ሄዳ ቤተሰቧ ጋር ትሄዳ ትነግራለች፣ አንተ እንደዚህ ያደረግከኝ ብላ። ስለዚህ ምን ማድረግ አለብኝ ብሎ ቀስ ብሎ ያስብ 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 ያስብና ስለዚህ ያለኝ አንድ አማራጭ ይሄ ሚስጥር እንዳይወጣብኝ ከፈለግኩኝ እሷን ማስወገድ አለብኝ አለ። ያኔ ከዚህ ህይወቷን ማጥፋት አለብኝ ብሎ ይወስናል። ደነገጠች ሰመር። አንተ እንዴት እንዴት ታስባለህ? እና ታዲያ ምን ሌላ መፍትሄ ምንም የለማ። ሚስጥሩን መደበቅ ከፈለግን የግድ እሷ መሞት አለባት።
ራሱ መፍራት ጀመረች። ሰመር የምትባለዋ no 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 no፣ እኔ እንደዚህ አይነት ነገር አንተ የምታደርግ ከሆነ እጅ የለበትም፣ የሆነ ነገር ቢፈጠር ምንም አይነት እጅ የለበትም ብላ ተናግረዋለች። ስለዚህ አንቺ አትጨነቂ፣ አንቺ ምንም አይነት እጅሽ የለበትም፣ ምንም አታቂም፣ የሆነ ነገር ከተፈጠረ ሁሉን ነገር እኔ የምወስደው ይላታል። ከዛ በኋላ እንደዛ ነው አዎ። ከዛ በኋላ እንደፈለግክ አድርግ ትለዋለች። አሁን እሱ ይሄንን ነገር cover ለማድረግ ምን አደረገ? አንድ ቀን ልክ ስራ እንደጨረሰ ቀን ላይ ያኒ እናትና አባቱ ጋር ይሄድና ነገ ሄጄ ልብስ ስለማመጣ አሁን ሄጄ ጠዋት ልብሶቹን ገዝቼ መመለስ ፈልጋለሁ ብሎ ቻው ይላቸዋል። ከቤት ሲወጣ ደግሞ የቤቱን ቁልፍ ይወስደዋል። የማን ቤት? የዚች የሚስቱን ቁልፍ የፋጥማን ቁልፍ ወስዶት ይሄዳል። ከዛ በኋላ ደግሞ ሁሉም ሰዎች ከተመለሱ በኋላ ምሽት 2 ሰዓት ወይ ደግሞ 8 ሰዓት፣ ምሽት 8 ሰዓት ይመጣና ቀስ ብሎ በሩን ይከፍታል። በዛ ሰዓት ፋጥማ ተደስታ እሷ ስለ ስራ ሄዷል ብላ ከተማ ሄዷል ብላ ከሽንት ቤት ወጥታ ሳሎን ውስጥ እየተኛች ነው። ከዛ በኋላ ምን አደረገ? ቤንዝል አመጣና ቤንዝሉን ቤት ውስጥ ረፈረፈና ከዛ በኋላ ለኮሰበትና ቀስ በቀስ በዚህ በጭሱ በእሳቱ ታፍና ትሞታለች። ምንም መሞት ያኔ ምንም ተስፋ የላትም። ቤት ውስጥ እንዳለ እሷ በማሰማበት ሰዓት እሷ እንቅልፍ ውስጥ ገብታለች። ረፈረፈ፣ ቀስ ብሎ በሩን ዘጋ፣ ለኮሰባትና ወጣ። እየሮጠ ወጣ። ከዛ በኋላ የት ሄደ? ፍቅረኛው ሰመር ጋር ይሄዳል። ይሄድና ይኸውልሽ እንዲህ አድርጌያለሁ ይላታል። እሷ አሁን ተቃጥላ እንኳን ባትሞት እስኪደርሱላት ድረስ ታፍና ትሞታለች። ከዛ በኋላ እሳቱ ቀስ በቀስ ቀስ በቀስ እየነደደ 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 ይመጣል። እሷ ተኝታለች። እሷ ከዛ ትላለች። ከትንሽ ጊዜ በኋላ እሳቱ እሷ አጠገብ ደርሷል። እግሯን አቃጥሏት ደንግጣ እሳቱ አቃጥሏት ተነሳች። ከዛ በኋላ እየሮጠች በሩን ትደበድባለች። በሩ ተቆልፏል። ቁልፉን ትፈልጋለች። ቁልፉ የለም። በሩ ቀላል በር አይደለም፣ በጣም ከባድ በር ነው። ከዛ በኋላ እዛ ቁጭ ብላ ትደበድባለች፣ መሬቱን ትደበድባለች። መሬቱን እንዲህ በምትደበድብበት ሰዓት ከስር ማን እየተኛ ነበር? አሊ የሐምዛ ወንድም እየተኛ ነበር። አሊ የሐምዛ ወንድም ይሄ መሬቱ እንዲህ ሲደበደብ ይሰማና ምንድነው የሚደበደበው? ምንድነው የሚጮኸው? ነው ድምጽ መስማት ይጀምራል። ከዛ በኋላ ድምጽ በሚሰማበት ሰዓት ልክ ሲወጣ ከነፋጥማ ከሐምዛ ቤት ውስጥ ጭስ እየወጣ ነው። ወንድሜ ወንድሜ የወንድሜ ሚስት እያለ ይሮጥና ይመጣል። በሩን ክፈችው በሩ። እሷ ሲጀመር እሷ faint በልታለች፣ ያን ታፍና ወድቃለች። በስ ጭሱ እየወጣ መሆኑን ያስባል። ከዛ በኋላ በሩን ለመግፋት ቢሞክር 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 በሩ አልከፈታለ። ከዛ ቦታ እየሮጠ ይወርድና ከቤቱ መሳሪያ ያመጣና ትልቅ ክላሹ መሳሪያ ያመጣና ቁልፉን መታ ሲመታው ቢመታው ቢመታው ከስንት በኋላ በሩ ተከፈተ። ምክንያቱም በሩን ማንም እንዳይከፍተው አድርጎ ነው የዘጋው ማለት ነው። ከዛ በኋላ ልክ እየሮጠ ሲገባ እሳቱ እግሯን አቃጥሏታል። እሷ faint በልታለች። ከዛ በኋላ ይዟት ይሄድና ሆስፒታል ያስገባታል። እናትና አባቱን ይቀሰቅሳል። እናትና እሷ faint በልታለች። እናትና አባቱ ከዛ በኋላ ልክ የሰፈሩ ሰው እንትን እሳት የሚያጠፉትን ሰዎች ይጠራሉ። ቤቱ ከዛ በኋላ ይጠፋል። ቤቱ ተቃጥሏል። ግማሽ ቤቱ ተቃጥሏል ማለት ይቻላል። እሷ ራሱ faint በልታለች። ከዛ በኋላ ሀምዛ የት ነው ያለው? ሀምዛ እኮ እንደዚህ ለስራ ነው የሄደው። ኦ አልሐምዱሊላህ ሀምዛ እንኳን እዚህ ያልኖረ እዚህ ቢኖር የሆነ ችግር ላይ ወድቆ ነበር ብሎ ወንድሙ ይደሰታል። ወንድሙ ስራ እንደሄደ አያውቅም። ከዛ በኋላ ሀምዛ እዛው እየተደሰተ ያድር ከሰመር ጋር። በቃ ይሄኔ ሞታለች፣ ይሄኔ እንትን ብላለች ብሎ ለሰመር ይነግራል። ከዛ በኋላ አሊ ተገረመ። እንዲህ ፋጥማ ምን ሆና ናት? ምን አይነት እንዴት ቢዞርባት ነው ያኒ በሩን ከውስጡ ቆልፋ የምትተኛ? ያኒ ችግር ቢፈጠርስ? ቁልፉንስ ደግሞ ለምን ከበሩ ላይ አነሳችው? አስበዋል። ያኒ ቁልፉን ለምን ከበሩ ላይ አነሳችው ከቆለፈችው? ችግር እንኳን ቢፈጠር እሷ ከምትፈልግ ከፍታ መውጣት ትችላለች ብሎ መገረም ይጀምራል። ከዛ በኋላ ችግር የለውም ይሄ ነገር ኸይር ነው። ምን እንደተፈጠረ ማንም አላወቀም። ከየት እንደተነሳ እሳቱ ምንም የታወቀ ነገር የለም። ከዛ በኋላ ሀምዛ ጠዋት ላይ እየሮጠ ይመጣል።
እየሮጠ ይመጣና ማንም አልነገረውማ። ከዛ በኋላ ሚስቴ፣ ልጄ፣ ቤቴ ምን ሆኖብኝ ነው፣ እንዴት ሆና ነው ምናምን ብሎ ይጠይቀዋል። ማንን? አሊን ይጠይቀዋል። እንዴ አንተ ማን ነግሮን የመጣው፣ እንዴት ነው የመጣው ምናምን ብሎ ሲነግረው ሲጠይቀው ማን የነገረ ይሄ ነገር እንደተፈጠረ ብሎ ይጠይቀዋል። አሊ No፣ እኔ የነገረኝ ይሄ አቡ ካሊድ የሚባለው ዳቦ ቤቱ ሰውዬ ነው እኛ ቤት ስር ያለው። Okay ችግር የለውም በቃ እንደዛ ነው። አዎ ይሄድና ሚስትህ አሁን ሰላም ናት፣ ያኒ ተርፋለች፣ ግን ቤትህ እንዳለ ተቃጥሏል፣ እግሯም ተቃጥሏል ትንሽ ግን አልሐምዱሊላህ ዋናው መትረፏ ነው። ግን አሁን እስካሁን ድረስ አልነቃችም። ምናልባት ልተርፍ ትችላለች፣ ምናልባት ልትሞት ትችላለች፣ አይታወቅም አለው። አሁን ሆስፒታል ላይ ያለችው። ከዛ በኋላ እያለቀሰ ሚስቴ ምኔ ወገዴ እግሬ እያለ እየሮጠ ሆስፒታል ይሄዳል። ሆስፒታል ሲሄድ እሷ እስካሁን ድረስ faint በልታለች። ከዛ በኋላ ሁሉ ነገር ሰላም እንዲሆን ያኒ ይሄ ነገር የተቃጠለው ቤት ውስጥ በተፈጠረ የእሳት ነገር ነው ብሎ ማንም እስካሁን ድረስ ምንም አላሰበም። ነገሩ እንዴት ሐምዛ ደግሞ ይሄ አሊ ማለት አሊ ፖሊሱ እስካሁን ድረስ ጭንቅላቱን እየበላ ያለው ምንድነው? ፋጥማ እንዴት በሩን ቆልፋ በሩን ከቆለፈች በኋላ ቁልፉን ለምን ደበቀች የሚለው ነገር ነው። ይሄ ነው ጭንቅላቱን እየበላ ያለው። ከዛ በኋላ እንዲህ ጠዋት ካደረ በኋላ ማንም ቤት አልነበረም። ዳቦ ለመግዛት ወደ ውጪ ይወጣል። ወደ ውጪ ሲወጣ ይሄ አቡ ካሊድ እስቲ ዳቦ ስጠኝ ይለዋል። ከዛ አቡ ካሊድ ዳቦ ሲሰጠው ይኸውልህ አቡ ካሊድ እኔ ግን በጣም ተናድጄብሃለሁ ይለዋል። ለምን ምን አድርጌ ነው አሊ እንዲህ እኔ ምን አድርጌ ነው ብሎ ሲጠይቀው እንዴት አንተ ያኒ አሁን ለምሳሌ ቤታችን ተቃጥሏል፣ ሚስቱ እንዲህ faint በልታለች፣ አንተ እንዴት ቸኩለህ ያኒ ሊደነግጥ ይችላል፣ ወንድሜ ሊደነግጥ ይችላል፣ ደንግጦ ነገር ውስጥ ሊገባ ይችላል። ቀስ ብሎ ነው እንደዚህ አይነት ነገር የሚነገረው እንጂ ያንተ ቤት ተቃጥሏል፣ ሚስት እንደዛ ሆናለች ብለህ እንዴት ለወንድሜ ትነግረዋለህ ብሎ ሲለው እኔ ነኝ ለወንድሜ ለሐምዛ ቤት ተቃጥሏል ምን እንደዛ ሆኗል ብዬ ነገርኩ? አረ በፍጹም በፍጹም አልነገርኩትም ይምልለታል። አንተ እርግጠኛ ነህ አልነገርከውም? አዎ አልነገርኩትም። በቃ እንደዛ ደንግጦ ሊሆን ይችላል፣ ያኒ የሰው ስም ጠፍቶበት ሊሆን ይችላል አቡ ካሊድ ያለው ብሎ በዛ በኋላ ሐምዛ ይሄዳል። ሐምዛ አሁን ሁለት አስዲ አሊ ሁለት ነገር ግራ ገብቶታል። ዳቦ ቤት የሚሸጠው ሰውዬ ነው ነግሮኝ የመጣሁት አለ። እሱ ደግሞ አልነገርኩትም ይላል። ቁልፉ ደግሞ ከውስጥ የለም ተቆልፏል። ስለዚህ የሆነ ሰው ነው ፋጥማ እንኳን የማትቆልፍ ከሆነ የሆነ ሰው ነው ይሄንን በር ከውጭ ቆልፎት የሄደው ብሎ አሰበ። ስለዚህ ወንድሙ መጠርጠር ጀመረ። ወንድሜ ለምን መዋሸት ፈለገ? ለምንድን ነው ይሄ አቡ ካሊድ የሚለው ሰውዬ የሚባለው ሰውዬ ሳይጠራው እሱን የነገረኝ ብሎ የመጣው ለምን ዋሸ? ቁልፉ የት ሄደ የሚለውን ነገር ጭንቅላቱ መብላት ጀመረ። ከዛ በኋላ ይሄንን ነገር ማስመዝገብ አልፈለገም። የእሳት ቃጠሎ ቤቱ የተቃጠለውን ነገር ማስመዝገብ አልፈለገም። ከዛ በኋላ አንድ መርማሪ አመጣና ስማ አለው፣ አንተ ጓደኛ አይነ ይሄ ሚስጥር እኔ ሁሉን ነገር እስካውቀው ድረስ እንዳለ ሚስጥሩ ከየት የተነሳው እስካለው እስከማውቅ ድረስ መተ እንድታይልኝ ፈልጋለሁ። በምን ምክንያት ነው ይሄ ቤት የተቃጠለው የሚለውን ነገር ብሎ ያመጣውና ግን ለፖሊስ ጣቢያ ሄዳ አታስመዘግብም፣ እኔ ሁሉን ነገር አጣርቼ አስመዝግብ እስክለ ድረስ ይለዋል። ከዛ ያመጣውና ቤት ውስጥ እንዳለ ይፈልጋል። ይሄ እሳት አለው፣ ይሄ እሳት ከማብራት አይደለም የተነሳው። ሁለተኛ ደግሞ ይሄው የወጣ ምንም አይነት ስልክ የለም። ይሄ እሳት ከመሬት የተነሳው ይሄ እሳት ቤቱ ሊቃጠል የቻለው የሆነ ሰው ገብቶ እሳት ለኩሶ ወጥቷል እንጂ ከማብራትም ከቡታጋዝም ከእሳትም ከኪችንም አይደለም። ቤት ውስጥ የተረፈረፈ ነገር አለ። ከዛ በኋላ ነው ከዛ የተነሳ ነው ቃጠሎ የተነሳው ብሎ ይነግረዋል። Okay ለማንኛውም አንተ ይሄ ያስከውን ነገር እንደዚሁ ያዘው፣ እኔ ለፖሊስ አሳልፈ አስጥ እስክል ድረስ አትስጥ ይለዋል። ከዛ በኋላ ከ2 ከ3 ቀን በኋላ አልሐምዱሊላህ ፋጥማ ሰላም ትሆናለች፣ ትድናለች። እናትና አባቱን ወደ ቤት ይወስዳቸውና ፋጥማንም ከሆስፒታል ያወጣትና ስም ያላት አንድ ጥያቄ አለኝ። አንቺ እንዴት ነው በሩን ቆልፈሽ ከውስጡ ቁልፉ ላዩ ላይ የለም፣ የት ነው ያለው በሩን ማን የቆለፈው ብሎ ይጠይቃታል። ኧረ እኔ በሩን ቆልፌው ራሱ አላቅም፣ ቁልፉንም እኮ እኔ ቤት ውስጥ ፈልጌ አጣሁት፣ ማን እንደቆለፈው አላቅም፣ እኔ ከመተኛቴ በፊት አልቆለፍኩትም። Okay ስለዚህ ይሄ ነገር አንቺን ለመግደል የተደረገ ሙከራ ነው። ሁሉን ነገር እኔ እስካጣራ ድረስ፣ ለብቻዋን ነው መኪና ውስጥ ቁጭ ብሎ እያወራት ያላት። ሁሉን ነገር እስካጣራ ድረስ አንቺ እናትሽና አባትሽ ቤት መቀመጥ አለብሽ። ይሄንን ሚስጥር ደግሞ ለአንድ ሰው አትናገር ይላታል። ለእናትሽም ለአባትሽም። አሁን በዚህ ሰዓት ይሄ ሙከራ አንቺን ለመግደል የተደረገ ስለሆነ ያንቺና የሐምዛ ግንኙነት እንዴት ነው? እኔ እሱን ጠርጥሬ ያለው እሱ አንቺን ለመግደል ለምንድን ነው የሚፈልገው ብሎ ይጠይቃታል። በመካከላችሁ ምን አይነት ግንኙነት ነው ያለው ብሎ ይጠይቃታል። ይወላለችው እንደውም አንተ ከጠየከኝ አንተ ፖሊስ ነህ፣ ይሄንን ችግር ልትፈታልኝ ትችላለህ። ሁሉን ነገር መንገር ጀመረች። ይኸውልህ የመጀመሪያ ቀን ልክ እሱ አግብቶኝ ቤት እንደወሰደኝ እንደዚህ እንደዚህ አለኝ። አንቺ እዚህ ቤት ሰራተኛ ነኝ፣ እኔ አንቺን ተገድጄ ነው የገባሁሽ፣ አልፈልግሽም። እስከ ዛሬ ድረስ ፊቴን ገልጾ አላየኝም። በእጁ እንዲህ ነክቶኝ አያውቅም። እሱ ቤት ሲመጣ እኔ ሽንት ቤት ውስጥ ነው የምተኛው። እሱ ሲወጣ ሳሎን ውስጥ ነው የምተኛው። እኔ እዚህ ቤት ውስጥ እንደ ሰራተኛ ልብሱን ማጠብ፣ ምግቡን መስራት እንጂ አንድ ቀን ቀና ብሎ አላየኝም። ይሄ ነገር ደግሞ የተፈጠረው ያንተ እናት መታ ለምንድን ነው ያላረገዝሽው? አንቺን የምታይሽ ሴት ልጅ እያመጣን ነው፣ ያኔ እርግዝና ምንድን ነው ችግሩ የሚለውን ነገር ልታየኝ ትመጣለች ብላ በነገረችኝ በዛው ምሽት ነው ይሄ ነገር የተፈጠረብኝ። ስለዚህ እኔ ሀምዛ ነው እንጂ ቤት ውስጥ ገብቶ ሊወጣ የሚችለው ሌላ ማንም ሰው የለም ብላ ትነግረዋለች። እኔ እስካሁን ይሄው ንጹህ ሴት ነኝ፣ ፊቴን አይቶኝ አያውቅም ትለዋለች። ይደነግጣል። እስካሁን ድረስ የአንቺን ፊት አይቶ አያውቅም፣ እስካሁን ድረስ አንቺን ነክቶ አያውቅም። ስለዚህ ብቸኛው ተጠርጣሪ ሀምዛና ሀምዛ ብቻ ሆነ ማለት ነው። ሀምዛ ጉዱ ሊፈላ ነው። አሁን ምን አደረገ አሊ? ሀምዛን ጠዋት ማታ ሲወጣ ሲመለስ እሱን መከታተል ጀመረ። ተከታትሎት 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 መጨረሻ ላይ አንድ ቀን ከከተማ ወጥቶ ወደ ከተማ ዳር ላይ ሲሄድ አየው። ተከታትለው። ከዛ በኋላ ሀምዛ የሆነ ሆቴል ውስጥ ገባ። አሊ ተገረመ። ሀምዛ የኔ ወንድም ሆቴል ውስጥ ይገባል፣ መጠጥ የሚጠጣበት ቦታ ውስጥ ይገባል። ከዛ በኋላ ተሸፋፈነና ተገረመ ማለት ነው። ምክንያቱም በፍጹም እንደዚህ አይነት ነገር ከሀምዛ አይጠብቅም። እና አባትና እናቱ በስነ ስርዓት ያሳደጓቸው ልጆች ናቸው። ከዛ በኋላ ሀምዛ እዛ ቁጭ እያለ ይጠጣል። የሆነች ልጅ ትመጣለች፣ ሰመር ትመጣለች። ሰመር ትመጣና ከሱ ጋር ትጫወታለች፣ ትስቃለች። ከዛ በኋላ ሰመርን አሊ አያውቃትም። ምን አደረገ? ተሸፋፍኗል። ከዛ በኋላ አንዱን waiter ወይ ደግሞ አስተናጋጁን ይጠራዋል። ስም አለው። ያ እዛ ጋር የሚቀመጠው ልጅ ነው ማን ነው አለው። ሀምዛ ማለት ነው። ይሄማ እኮ ሀምዛ የኛ boss ኣችን የኛ አለቃችን ነው። አለቃችን? እሺ ከሱ ጋር የምትቀመጥ ልጅ ማን ናት ሲለው አስተናጋጁ ይሄ የለበስከውን ነገር መጀመሪያ አውጣ፣ ማስኩን አውጣ አለው። ማስኩን አውጣ ሲለው 1000 ብር አስቀመጠለት። ብር እኮ የማሰራው ነገር የለም። 1000 ብር ሲሰጠው ከሱ ጋር የምትቀመጥ ሰመር ናት አለ። ግንኙነታቸው ምንድን ነው ምናምን ሲለው አሁንም ቀና ብሎ ያየዋል አስተናጋጁ። ግንኙነታቸው ሰሃኑን ጠጋ አደረገለት። አሁንም 1000 ብር አስቀመጠለት። ግንኙነታቸው እነሱ ሁሉም ሰዎች እዚህ እየጨፈሩ እየጠጡ ይሄዳሉ። ሁለቱ ግን ለየት ያለ ግንኙነት ነው ያላቸው። ማለት ያኔ ሁሉም ሰው ከሄዱ በኋላ እነሱ ወደ ላይ ይወጡና አብሮ ይተኛሉ፣ አብሮ ይጠጣሉ፣ አብሮ ይተኛል። ጠዋት ላይ ይሄዳል። አሁንም ይሄ ሆቴል ቤት የማን ነው ሲለው አሁንም ቀና ብሎ ያለ አንድ ሚስጥር በነገረው ቁጥር 1000 ብር ይቀበለዋል ማለት ነው። فلوس money አለ። Money የማታወርገው ነገር የለም። ከዛ ይሄ ሆቴል ማለት መጀመሪያ ሀምዛ ከአንድ ሰው ጋር share ገዛ። ከዛ በኋላ share ኡን እንዳለ ከላዩ ላይ ገዛና በሰመር ስም አደረገላት ሀምዛ። Okay እንደዛ ነው። አሁንም 1000 ብር ጨመረለትና ሄደ።
ከሄደ በኋላ ፖሊስ ጣቢያ ሄደ። እዛ ወንድሙ ያንን case አስመዘገበው። የኛ ቤት መቃጠሉና የወንድሜ ሚስት ሞት ሰበብ ሊሆን የሚችለው ሚስጥሩን እንዳለ ሊያወጣ የሚችል ሰው አንድ ሰው ተገኝቷል አለ። ፖሊሶች እንዳለ ተዘጋጁና ከዛም ፖሊሶች እንዳለ ያዙት። ልክ እነሱ ቁጭ ብሎ በሚጠጡበት ሰዓት፣ በሰዓቱ ልክ እነሱ ያኔ ተሰብስቦ እየጠጡ እየበሉ ባለበት ሰዓት ፖሊሶች እንዳለ ገቡባቸው። ሰመርንም ለብቻ ያዟት፣ ሀምዛንም ለብቻ ያዙት፣ ሌሎችንም እዛ ያዙና ሌሎቹን አባረሯቸውና ሁለቱም ብቻ ወስዷቸው ሄዱ። ከዛ በኋላ ሰመር ለብቻ አንድ class ውስጥ እሷን interview ያደርጋሉ። ለምንድን ነው የያዛችሁኝ? ምን አድርጌ ነው? ምን አጥፍቼ ነው ብሎ ይጠይቋታል። ምን እንዳጠፋሽ አንቺ አታውቂም? አዎ። እዛን ደግሞ አንድ ኪስ ሀሺሽ ፊት ለፊቷ ያስቀምጣሉ። ይሄ አንቺ የምትሰጭበት የአንቺ ሆቴል ውስጥ እየተሸጠ ነው ያለው። አረ እኔ በፍጹም እንደዚህ አይነት ነገር አላውቅም። እንዴት በእንደዚህ አይነት ነገር ትጠረጥሩኛላችሁ? በፍጹም ትላለች። ይሄ ብቻ አይደለም ብሎ አሁንም ትልቅ የኪስ ሀሺሽ ፊት ለፊቱ ያስቀምጣሉ። ስለዚህ ይሄ እጅ ከፍንጅ የተያዘ ነው። በዚህ በሁለቱ ብቻ ወይ የሞት ፍርድ ወይ ደግሞ እድሜ ልክ የመታሰር ፍርድ ሊፈረድብሽ ይችላል። አንቺ እመኝና ልናቀልልሽ እንችላለን። ምንድን ነው ማምነው? እኔ ምንም ያደረግኩት ነገር የለም። እኔ የሸጥኩት ነገር እንደዚህ አይነት ነገር በፍጹም አልሸጥም ትላለች። ከዛ በኋላ ስሚሽ፣ ይሄንን ልንሸፍንልሽ እንችላለን። ሌላ ሚስጥር የምታወጪ ከሆነ ይሄንን እንዳላደረግሽው cover ልናደርግልሽ እንችላለን። ምንድነው ሌላው ሚስጥር ብላ ትጠይቃቸዋለች። ፋጥማ የሐምዛ ሚስት ለሷ ሞት ምክንያት የምታውቂውን ነገር እንዳለ ንገሪኝ ይሏታል ማለት ነው። ፋጥማ ማለት እናንተ እኔን ያሰራችሁኝ በሐሺሹ ምክንያት አይደለም፣ በፋጥማ በሐምዛ ሚስት ምክንያት ነው። ስሚ አሏት። ከፈለግን በዚህ በሐሺሹ እናሳስርሻለን፣ ከሷ ደግሞ በሷ ሞት ሰበብ አንቺ እናሳስር ሞታለች ብሏት ነው እያስፈራሯት ያሉት። ምክንያቱም የአንቺ እጅ አለበት። ከፈለግሽ በፋጥማ ሞት የአንቺ እጅ እንዳለበት ወይ ደግሞ በዚህ በሐሺሹም እናሳስርሻለን አሏት። ከዛ በኋላ ይኸውላችሁ እኔ እውነቱን ነው የምነግራችሁ። እኔ ምንም ይሄ ሐሺሽ የምትሉትን ነገር እጄ የለበትም፣ የእሷ ሞት እጅም ውስጥ የለበትም። እኔ የመጀመሪያ ቀን ልክ እሷ ሊያገባ አባቱ አስገድዶት አገባ። እሱ ደግሞ አልፈልጋትም አለኝ። ከዛ በኋላ መጨረሻ ላይ ከ6 ወር በኋላ እስካሁን እንዳላረገዘች በሚታወቅበት ሰዓት እሱ ወይ ፈታታለሁ፣ ከፈቷት ሚስጥር ይታወቃል። ከዛ በኋላ ደግሞ ወይ ደግሞ አብሬያት ልተኛ ሲለኝ እኔ አልፈቀድኩለትም። ከዛ በኋላ ራሱ ነው እገላታለሁ አንቺ የለሽበትም ብሎኛል። እኔም ደግሞ ምንም እጄ እንዳሌለበት ነግሬዋለሁ። ይሄን ነገር ብታደርግ ብዬ ነግሬዋለሁ። ራሱ ነው እንጂ የኔ እጅ የለበትም፣ የእሷ ሞት ውስጥ የለበትም እጄ ብላ ትነግራለች። በስ አሁን እነሱ የሚፈልጉት ምንድን ነው? እሷን ምስክር፣ ወሳኝ ምስክር እሷ ናታ። ሁለቱ ካመኑ፣ እሷ ካመነች፣ ፍቅረኛዋ ካመነች አለቀ። ከዛ በኋላ ሐምዛንም እዛ ለምንድን ነው ፋጥማ ልትገላት የፈለግከው ብሎ ጠይቆታል። መች ገደልኳት? አልገደልኳትም፣ ድናለች፣ ግን አንተ ነው ቤቱን ያቃጠልከው። አረ እኔ ቤቱን አላውቅም። ስማ ምስክር አለ። ምስክሩ ማን ነው? ያንተ ፍቅረኛ ሰመር ናት። ሁሉንም ነገር ነግራናለች። ካመንክ እመን፣ ያለበለዛ ደግሞ ከነ ምስክሩ እናመጣልሃለን። አኬ ቤትን በኩል አታመልጥ። አሊ በነገራችን ላይ ለፖሊሶች ሰጥቷቸው ሄዷል። በቃ የለበትም። ለፖሊሶች አሳልፎ ሰጥቷል። ይሄንን ሚስጥር ያወጣው አሊ መሆኑ እስካሁን ድረስ አያውቁም። ከዛ በኋላ ሰመርንና እሷን አንድ ላይ ያመጣሉ። ሰመር ልጅቷ እኮ ፋጥማ እኮ አልሞተችም፣ እነሱ ዝም ብሎ ሲያወጣጦች ነው። ለምንድን ነው የምትናገሪው? ለምንድን ነው ሚስጥሩን ያወጣው? ባስ ሚስጥሩ ወጥቷል። ከዛ በኋላ ፍርድ ቤት ይቀርባሉ። ሰዎች እንዳለ ይሰማሉ። መርዋን የሐምዛ አባት ይሰማል፣ ይደነግጣል። አድናን የፋጥማ አባት ይሰማል፣ ይደነግጣል። ይሄ ምን አይነት አውሬ ነው? የኛ ልጅ እንደ ሰራተኛ እስከ አሁን ድረስ እንዲህ ተጫውቶባት ወሰላም ሰፈር ላይ ይሄ ብቻ አገሪቷ ላይ ይሄ ብቻ መወራት ጀመረ ማለት ነው። በጣም ከባድ ነገር ነው። አንተ ለሴተኛ አዳሪ ሴት ልጅ ብለህ፣ ለሴተኛ አዳሪ ብለህ አንተ በስነ ስርዓት ያገባሃትን ሚስት ስትበድላት መጨረሻ ላይ ሁሉም ተፈረዱበት። ያኒ ሐምዛም ተፈረደበት። ሐምዛ 27 ዓመት ተፈረደበት። ለምን? አንደኛ 12 ዓመት ሊገላት ስለሞከረ፣ ሁለተኛ ደግሞ ሚስቱን እንደ ሰራተኛ ቤት ውስጥ ሲያሰቃያት እንደነበረ፣ ሶስተኛ ደግሞ ሚስት እያለው ዚና ስላደረገ 27 ዓመት ጽኑ እስራት ተፈረደበት። የሞት ፍርዳት ሊፈረድበት ይገባ ነበር። ለምን? ሚስት እያለው ሌላ ቦታ ዚና ስላደረገ፣ ግን 27 ዓመት ተፈረደበት። ሰመርም ደግሞ ስንት ዓመት ተፈረደባት? 7 ዓመት ተፈረደባት። ከዛ በኋላ ወደ 3 ዓመት ተቀነሰላት። የእንትና ግን አልተቀነሰም። የሐምዛ አልተቀነሰም። 27 እንደዛ ተፈረደበት። ከዛ በኋላ ሄዶ መርዋን የሐምዛ አባት፣ የፋጥማ አባት፣ በጣም ይቅርታ አድርግልኝ፣ እኔ እንደዚህ አላሰብኩኝም ነበር፣ ልጅህም ልትናገር አልቻለችም። እኛ ታዲያ ሚስጥሩን የት እናውቃለን? እና ችግር የለውም፣ ዋናው ይሄው ያንተ ልጅ ያጠፋውን ነገር በህግ አግኝተዋል። አንተ ምንም ያጠፋኸው ነገር የለም። ጥፋቱ አንተ ጋር ሳይሆን ልጅህ ጋር ነው። ልጅህ ደግሞ ቅጣቱን እያገኘ ነው። በቃ ችግር የለውም። ከትንሽ ጊዜ በኋላ ደግሞ ልክ እስር ቤት እንደገባ ይፈታታል። ሐምዛ ፋጥማን ይፈታታል። ፋጥማ ወደ ቤቷ ትመለሳለች። ከእናትና ከአባቷ ጋር በሰላም መኖር ትጀምራለች። ከዛ በኋላ ትንሽ ይቆይና አሊ ይመጣል። አሊ አባቴ ይቅርታ አድርግልኝ ይለዋል ማለት ነው አባቱን። ለምንድን ነው ወንድማችን ባደረገው ነገር ላይ እኔ አንተን ይቅርታ ልጠይቅ እፈልጋለሁ ይለዋል። ለምንድን ነው ይቅርታ የምታደርገኝ? እንደ አንተ ምን ያጠፋኸው ነገር አለ? ይኸውልህ አለው። ይሄንን መሳሪያ ያዘው አለው። መሳሪያ ሰጠው። እኔ የምነግርህ ሚስጥር አለ። ያንን ሚስጥር ከነገርኩ በኋላ የፈለግከውን እርምጃ እኔ ላይ መውሰድ ትችላለህ። ከፈለክ እኔን መግደል ትችላለህ አለው። ማለት ምን አደረግክ አንተ? እኔ ሁሉንም ሚስጥር ያወጣሁት እኔ ነኝ። የአንተ ልጅ ሐምዛ ፋጥማ ሊገላት እንደነበረ ከፋጥማ የተረዳሁት እኔ ነኝ። ፋጥማ ሁለተኛ ደግሞ ሴተኛ አዳሪ ቤት ሄዶ እሱ ሲተኛ ፖሊሶቹን የላኩበት እኔ ነኝ። ቤቱን ለማቃጠል ሙከራ ማድረጉንም የደረስኩበት እኔ ነኝ። ያሳስ ለፖሊሶች አሳልፌ የሰጠሁትም እኔ ነኝ። ስለዚህ ወንድምህ ላይ ለምን እንዲያደረክ ብለህ የምትጠይቀኝ ከሆነ እኔ ምንም መልስ የለኝም። ከፈለክ እኔ ልትገለኝ ትችላለህ አለው። አባቱ የአሊ አባት ሄዶ ግንባሩን ሳሙ። ስማ አንተ አለው፣ አንተ ትክክለኛ ነገር ነው ያደረግከው አለው። አንተ ሄደ ለፖሊሶች አሳልፈ ባትሰጠው እኔ በራሴ እጅ እገለውና እኔ ነኝ እስር ቤት ውስጥ መሆን ነበረ። ያኒ አንተ ለፖሊሶች አሳልፈ ይሄንን ሚስጥር አውጥተህ ለፖሊስ ባትሰጠው እኔ ይሄኔ ሐምዛን ገድዬው ነበር። እኔ ነበርኩኝ በሐምዛ ቦታ እስር ቤት የምሆነው ነበር አንተ ባታደርግ። ስለዚህ አንተ ያጠፋው ምንም አይነት ጥፋት የለም፣ እኔ በአንተ ኮራባለሁ ይለዋል። ከዛ በኋላ አሊም ወደ ስራው ይመለሳል። ከትንሽ ጊዜ በኋላ ከ6 ወር በኋላ አሊ እናትና አባቱን ይሰበስባል። አንድ ላይ ያስቀምጡና ምንድነው እናንተ ለእኔ አታስቡም እንዴ አለ። ማለት ምንድነው የምናስብልህ? በቃ እኔ አሁን ስራ ይዣለሁ፣ የራሴ ህይወት አለኝ፣ ፖሊስ ነኝ እና የኛ ልጅ ሊያገባ ይገባል ብላችሁ አታስቡልኝም እንዴ አለ። እናትና አባቱ እዛ ጋር ይስቃሉ፣ ይደሰታሉ። አረ በፍጹም፣ አረ ልታገባ ይገባል፣ ልታገባ ይገባል። እንዴት ነው የፈለካትን ሴት ልጅ አንተ ምረጥ፣ እኛ በሚገርም ሰርግ እናገባለን፣ እንድርሃለን ይሉታል። ሶሪ። ከዛ በኋላ እኔ የምፈልጋት ሴት ልጅ አለች። ማናት እሷ? እኔ ፋጥማን ማግባት ፈልጋለሁ አለ። ፋጥማ የአድናን ልጅ? አዎ። እንዴት ልታገባት ትፈልጋለህ? አንደኛ አለው ወንድሜ ፊቷን ራሱ አይቷት አያውቅም። ሁለተኛ ነክቷት አያውቅም። ስለዚህ ያኔ እንዳላገባች ነው የሚቆጠረው። ወንድሜ አለ፣ ወንድሜ ሐምዛ ይሄ አዙሪት፣ ይሄ ካፊር፣ በአላህ ኒዕማ የከፈረው ልጅ ካፊር ነው ሲጀመር፣ በአላህ ኒዕማ ከፍሯል። ለአንድ ሰከንድ እኔ ሰመርንም አይቻታለሁ አለ። ለአንድ ሰከንድ ፋጥማን የእሷን ፊት ቢያይ ሰመርና ሰመር ሆቴል ቤት ውስጥ ያሉት ሴቶች ላይ ሄዶ ፊታቸው ላይ ነበር የሚተፋው አለ። ይገርማል። እናትያ ትስቃለች። እኔ ልክ ፋጥማን በሩን ከፍቼ ላና አንስቻት ወደ ሆስፒታል ልወስዳት በሚሄድበት ሰዓት ከፊቷ ላይ ልብሱ ተገለጠ። ፊቷን አየዋታል። ፊቷን ሳያት የልጅቷ ውበት አለ። እኔ ሰው ነው ወይስ መላኢካ ነው ተሸክሜ እየሄድኩኝ ያለው ድረስ ብዬ እስካስብ አለ። ሱብሃንአላህ። ሐምዛ ራሱን በደለ፣ ራሱን ጮቀነ። ለአንድ ሰከንድ እንኳን የፋጥማን ፊት ቢያይ፣ የእሷን ውበት ቢያይ፣ ሰመርን ፊቷ ላይ ተፍቶ ሰመርን ነበር የሚገለው አለ። ለመግደል የሚያስበው ሰመርን ነበር፣ አይደለም ፋጥማ ነው። ስለዚህ እኔ ልጅቷን አይቻታለሁ፣ ልጅቷን ወድጃታለሁ። እኔ ደግሞ ያኔ እሷን ለማየት ፈልጌ ሳይሆን አጋጣሚ ግዴታ ሆኖብኝ ነው። እኔ እሷን ላድናት ባሰብኩት ሰዓት ነው እንጂ ያየኋት ያኔ ለማየት አስቤ አይደለም። ያኔ የወንድሜ ሚስት እንዴት አያለሁ ብሎ በመጥፎ ነገር እንዴት አያታለሁ ብሎ ነው የነገራቸው። እናትና አባቱ እዛ ጋር ይደሰታሉ፣ ይስቃሉ። ይወላል መጀመሪያ ራሱ እንዳቱን እኔ የእሷን ውበት አይቼ ነው ለልጄ የመረጥኩኝ። እቺ ልጅ ደግሞ ይኸውልህ አንተ አሊ አባት፣ እቺ ልጅ ለኛው መመለስ አለባት ብላ ትወስናለች። የሐምዛ እናት፣ የአሊ እናት ማለት ነው። ከዛ በኋላ ይኸውልህ እኔ ያለኝን ነገር እንዳለ አደርጋለሁ፣ ሙከራውን አደርግልሃለሁ። ግን የእሷ አባት እሺ የሚል አይመስለኝም። ሄጄ እሞክራለሁ። ከዛም በኋላ ትላልቅ ሰዎችን፣ ሀብታሞችን፣ የአገሪቷን ሰዎች፣ የታወቁትን ሰዎች እንዳለ ይለቃቅምና ይሄ መርዋን የሚባለው የአሊ አባት፣ አሁን የአሊ አባት ነው፣ ያኛው እስር ቤት ገብተዋል። የአሊ አባት ሽማግሌዎች ይወስድና ሄዶ የፋጥማ አባት ጋር ሄድና ይቅርታ አድርግልኝ ብሎ ግንባሩን ይሰማዋል። አረ ለምን ይቅርታ አያስፈልግም፣ ይሄ እኮ የአንተ ችግር አይደለም፣ አንተ ያጠፋው ምንም ያጠፋው ነገር የለም። ልጅ ጥፋት አጥፍቷል፣ እሱ ደግሞ በቃ ጥፋቱን እያገኘ ነው፣ ቅጣቱን እያገኘ ነው። አንተ ምንም ችግር የለብህ። አልሐምዱሊላህ ልጄ ድና በሰላም ወደ ቤቴ መመለሷ ለእኔ ትልቅ ነገር ነው። ይኸው ለእኔ ለዚህ አይደለም የመጣው አለው። እና ለምንድን ነው የመጣው? እኔ የመጣሁት ያንተን ልጅ ፋጥማ ለልጄ አሊ ለትዳር ልጠይቅልህ። የፋጥማ አባት ይገረማል። ማለት እንዴ እሷ እኔ ይወላል አንተ በጣም የተከበርከ ሰው ነው። ጥፋቱ አንተ ጋር የለም፣ ልጅህ ጋር ነው ያለው። ስለዚህ አሁንም ውሳኔው እኔ ጋር የለም። ውሳኔው እኔ ጋር ሳይሆን የምትወስነው ማናት? ፋጥማ ናት አለ። እሷ እፈልጋለሁ ካለችኝ ችግር የለውም፣ እኔ አንተን መከለክል ምንም ነገር የለም። የአንተ ልጅ የኔ ልጅ እንዳንተው ልጅ ናት። ከዛ በኋላ ይሄድና ፋጥማ አላት፣ የአሊ አባት ተመልሶ መጥቷል፣ ይቅርታም ጠይቆሻል። ስለዚህ አሁን ደግሞ እነሱ የመጡት አንቺ ለትዳር ለአሊ ሊጠይቁሽ ነው። ስለዚህ አሊ አንቺ ሊያገባሽ ይፈልጋል፣ አንቺ ፈቃደኛ ነሽ ብሎ ጠየቋት። ይኸውልህ አባቴ አለችው፣ በፊት እናንተ ለሐምዛ ስትጠይቁኝ አንተ ከወሰንክ አንተ ከፈለክ እኔ እፈልጋለሁ ነበር ያልኩ፣ ግን አሁን እኔ ፈቃደኛ ነኝ። ምክንያቱም አሊን በጥሩ ሁኔታ እንደ ወንድ ለችግሬ ጊዜ ያዳነኝ እሱ ነው። ሁለተኛ ደግሞ ይሄንን ሁሉ ነገር ወንድሜ ነው ብሎ ወደ ወንድሙ ሐቅን ፈልጎ ለሐቅ ብሎ የእሱን የወንድሙን ዋጋ ስላስከፈለ ይሄ እውነትም ወንድ መሆኑን ነው የሚያስመሰክረው፣ ጥሩ ሰው ነው መሆኑን ነው የሚያስመሰክረው። ስለዚህ እኔ ፈቃደኛ ነኝ አለች። አባት እንኳን አንተ ፈቃደኛ ከሆንክ እኔ ፈቃደኛ ነኝ አለ። እኔ ፈቃደኛ ነኝ። ከዛ በኋላ አባትየው ይደሰታል፣ እናቱም ትደሰታለች፣ አሊ ይደሰታል። አሊ የመጨረሻ ይደሰታል። ከዛ በኋላ ከተማው ላይ የሚገርም ሰርግ ያደርጋሉ። ትልቅ ሰርግ ያደርጋሉ። ያገባታል፣ በሰርጉ ያገባታል። ከትንሽ ጊዜ በኋላ ልጅ ይወልዳሉ። አሁንም ልጅ ይወልዳሉ። ፋጥማ ደግሞ ትልቅዬ መርከዝ፣ ትልቅዬ መድረሳ ይከፍትላታል፣ ልጆችን የምታስተምርበት፣ ህፃናቶችን የምታሳፍዝበት። እሱም እንደዛ የፖሊስ ስራውን ይሰራል፣ አባቱንም ያግዛል። ህይወታቸው በእንደዚህ አይነት ነገር ይቀጥላል ማለት ነው። ስለዚህ አላህ አንድን ነገር ሲነሳ ያ ነገር ለአንተ ጥሩ አይደለም፣ ከዛ የተሻለ ነገር ለአንተ ሊሰጠህ ነው። የሆነ አዋቂ ምን ይላል መሰላችሁ?
በሆነ time ላይ ቲሸርት ልትገዛ ፈልገ ቲሸርትን አጣውኝ፣ የምገዛበትን ገንዘብ አጣውኝ ብለህ አትጨነቅ፣ አታልቅስ፣ አትራራ፣ ያኒ ስግብግብ አትሆን። ምክንያቱም አንተ ቲሸርት የምታገኝበት ሰዓት ይኖራል፣ ቲሸርትን የማትፈልግበት ሰዓት። ያኒ ቲሸርትን ስታገኘው አትፈልገውም። ለምንድን ነው የማትፈልገው? ምክንያቱም በዛ ሰዓት ሱፍ ስለሚመጣ፣ ሱፍን ስለምትፈልግ ቲሸርቱን ትረሳዋለህ ማለት ነው። የዛሬው ታሪካችን ይሄ ነው። ሰላሙ አለይኩም።